እናንተ እናያለን አንፈርድም። ወይ ጉድ! ሄርሜላና አብርሽ፣ አብርሽ ለሄርሜላ ቃል ገባላት ላይለያት፣ ይዟት ወደ ካናዳ እንደሚሄድ ቃል ገባላት። እኔ ግን ይሄ ነገር የታየኝ ምን እንደሆነ ታውቃላችሁ? ሩታ ለአብርሽ መጥፎ ነገር መጥፎ መልስ ስለሰጠችው እዛ ተስፋ ስለቆረጠ ይመስለኛል ሩታን ለማናደድ ሆን ብሎ እያደረገው ያለው እንጂ በፍጹም ዝም ብሎ ይሄ ልጅ እንደዚህ ያደርጋል ብዬ አላስብም። ይዤሽ እሄዳለሁ፣ ካናዳን ብትፈልጊ የትም ቦታ ብትፈልጊ ይዤሽ እሄዳለሁ፣ የትም ቢሆን። እሷ ደግሞ ስትፈልገው የነበረ ነገር አይደለ፣ የዛሬን ሳይሆን የነገን ነው የማየው ብላ ነበር። የዛሬን ሳይሆን ነገን ነው የምጠብቀው። ዛሬ ከጎኔ ራቂ ዘርበይ ቢለኝም ከህይወቴ ውጭ ቢለኝም ነገን ነው የማየው። ነገ ምን እንደሚመጣ አላውቅም፣ ነገን በተስፋ ጠብቃለሁ እንዳለችው። ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታዮች ሰላምታውንም ረሳሁት። እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና እማከብራችሁ ውድ የቻናል የተከታዮች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው please። እንግዲህ እንደተለመደው ሄርሜላና አብርሽ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በጣም የምንወዳት ሩታዬ በጣም ነው የምታሳዝነው። ሁላችንም አሳዝናናለች። Comment ኡ እንዳለ ገብታችሁ ብታዩ በጣም ነው የሚያሳዝነው ማለት ነው። ግን እኔ ለማለት የፈለግኩትኝ ሩታ አብርሽን ፊት ነስታዋለኝ። በቃ አንተ ሩታ ጋር የሆነ ትንሽ ነገር ቢያገኝ አብርሽ ይሄን ነገር ያደርገዋል ብዬ በፍጹም አላስብም። ግን ይመስለኛል አብርሽን በመጥፎ ነገር ሩታ በቃ መጥፎ ነገር ብላው ተስፋ አስቆርጣው ይሄን ውሳኔ እንዲወስን ያደረገችው ሩታ ናት ብዬ ነው የማስበው። ለምን ብትሉ እኔ እንጃ፣ እኔ አላቅም። ምክንያቱም ይሄን ያህል እንደዚህ ጭራሽ ይጃጃላልና ይበላሻን ብዬ አስቤው አላቅም። ግን ይመስለኛል በቃ መጥፎ ነገር እንደተናገረው እንግዲህ ሁላችንም እዚሁ መረዳት አለብን ማለት ነው። ሁላችንም ምክንያቱም ሩታ በፍጹም መጥፎ ነገር ባትናገረውና መጥፎ ነገር ባትለው ኑሮ አብርሽ ይሄን ነገር ሊያደርግ አይችልም። ግን ትላንትም ከትላንት ወዲያም ራሱን ጠብቆ ሄርሜ ትላንትም ያው ቢሳምም ብለናል ከሩታ የሆነ ነገር እንዳጣ ነው ይሄ ልጅ እያሳየ ያለው። እና አሁንም ደግሞ በድጋሜ ዛሬ እንግዲህ ለመጨረሻ ጊዜ ልትሰናበተው ነው ትላንት መጥታ የነበረው። ግን አያችሁ ውሸታቸው። አሁንም ሩታን ተስፋ ለማስቆረጥና ይሄ እንግዲህ prank ነው ብለህ የሆነ prank ነው አንልም። ለምን ብትሉ እንዴት ከወንድ ልጅ ላይ እንደዚህ እየተንጠላጠለች ቪዲዮ እየሰራች prank ነው ብላችሁ ታስባላችሁ እናንተ? እኔ አላስብም። Prank ም ሊሆንም አይችልም። Prank እኮ ውላለው። ጭራሽ እንደዚህ ላዩ ላይ እየወጣችበት prank ነው ብትሉ በኋላ እኛ የለንበትም። ግን አብርሽን ተስፋ እንዳስቆረጠችው ሩታ አብርሽን ተስፋ እንዳስቆረጠችው እንዲሁ እኔ ውስጤ እንደዛ ነው፣ በቃ የማስበውም እንደዛ ነው። ምክንያቱም አብርሽ ቢያንስ ሩታ እርጉዝ ስለሆነ በፍጹም ይሄን ነገር ያደርጋል ብዬ እኔ አልገምትም። ሩታ የሆነ ነገር ስላለችው እና እሷ ጋር ፊት ስላጣ ይመስለኛል እዚህ ጋር መጥቶ ሌላ ሌላ ነገር እያደረገ ያለው እንጂ ሩታ የሆነ ፊት ሰጥታው እሺ ወደ ድሯችን እንመለስ ሲላት እሺ ብላ ቢሆን አብርሽ ዛሬ ይሄን ያደርጋል ብዬ እኔ አላስብምም አልገምትምም። ጭራሽም ማንምም አይገምትም። ግን እሷ ተስፋ ስላስቆረጠኝ በቃ ሁለት ያጣ ጎመን ከመሆን ይችኛይቱ ጋር ሆናለሁ ብሎ አስቦ ሊሆንም ይችላል። ግን ሄርሜላ ማለት ነው የመጨረሻ ባለጌ ሴት አሰዳቢ የመጨረሻ ሰው ቢኖር አንቺ ነሽ። በጣም እንዴት አንቺ ክብርሽን አትጠብቂም እንዴ? ስርዓትሽን አትይዥም እንዴ? ካሜራ ተደቅኖ ሰው ላይ እየወጣሽ የምትስሚውና የምትለጣጠፊው ነገር ነገ ለራስሽ ዋጋ ያስከፍልሻል። አብርሽ ሚስቱ ጋር ይታረቃል፣ ህይወት ይቀየራል፣ ሁሉም ነገር ተቀይሮ አንድ ላይ መኖራቸው አይቀርም መቼስ። ግን አንቺ ነገ ሌላ ህይወት ሊኖርሽ ይችላል። ከማንም ወንድ ጋር እንደዚህ እየተንዘላዘልሽ ቪዲዮ እናንተ አብርሽ ቻናል ላይ ራሱ delete ቢደረግ ማንኛችንም ስልክ ላይ እንዳለ ታውቂያለሽ። የትኛውን ቦታ ላይ እንዳለ ታውቂያለሽ። ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ሁሉ ነገር ላይ አለ ያንቺ ቪዲዮ ከአብርሽ ጋር እንደዚህ የምትደራረጊው። ስለዚህ ነገ ዋጋ ያስከፍልሻል፣ ህይወት አይኖርሽም። እንዴ አብርሽን እየጠበቅሽ ነው እንዴ የምትኖሪው አንቺ? ነገ የራስሽ ህይወት የለሽም እንዴት? እኔ እንጃ። ይሄ ነገር ይሆናል ብዬ ይሄ ነገር ጥሩ ነው ብዬ ለሴቶች አልመክርም። ምንም ጥሩ ነገር የለውም በፍጹም። እንዴ አንቺ ክብርሽን መጠበቅ አለብሽ። ነገ አንቺን ትቶ ደግሞ ሌላ ሴት ጋር ይሄዳል። ያኔ ታይዋለሽ። ግን ቢያንስ ሩታ ሴት ልጅ ናት፣ እርጉዝ ናት። ቢያንስ አንቺም ነገ እንደዚህ ስትለጣጠፊ ታረግዣለሽ፣ ጥሎሽ ላሽ ይላል። ሌላ ቦታ ትሄድ ጥሎሽ ይሄዳል። የዛኔ እያለቀሽ ትመጫለሽ በእርግጠኝነት። ያ እድል ገጥሟት ነው ሩታ ዛሬ እያለቀሰች ያለችው። እርግዝና ባይኖራት ኑሮ እሱ ጋር እንደዚህ እንትን አትልም ነበር። እና አንቺ ለራስሽ ክብር ይኖርሽ። አብርሽም ቢያንስ ሩታ እንድትጎዳ እንትን አትበላት። ይሄ ነገ ይሄ ቪዲዮ ይቺ ልጅ ያረገዘችው ነገ አባቴ ብሎ የሚወለደው ልጅ ከሩታ ጋር ስትኖር ቪዲዮአችሁን አድጎ ሲያየው ላንተም ጥሩ አይደለም። ሄርሜላን ተዋት፣ ባለጌ ናት፣ የመጨረሻ ባለጌ ናት። ግን እቺ ልጅ መጥፎ ነገር እንድታረግ ራሷ ላይ ሌላ ውሳኔ እንድትወስን ምናምን አታድርጓት። ተዋት በቃ። በቃ ራሳችሁ ውስጣችሁ ከተገናኛችሁ ቪዲዮ ላይ እንደዚህ አትሁኑ። ቢያንስ እሷ እንድታየው አታድርጉ። ቢያንስ ይሄን ቪዲዮ እሷ ባየችው ቁጥር ትጎዳለች። እንዴ መጥፎ ስሜት ይሰማታል። ሴት ልጅ ናት። እና አብርሽ ቢያንስ ያንተ ልጅ ነው በሆዷ ተሸክማው ያለችው እና ይቺ ልጅ በሰላም ወጥታ ሁለት ራሷን እስከምትሆን ድረስ ቢያንስ ስሜቷን ብትጠብቅላት፣ አንተ ጋራም ባትሆን ስሜቷን ብትጠብቅላት፣ እንደዚህ እየሆንክ እንደዚህ እየሆናችሁ በፍጹም አንተ ጋር ትቀጥላለች ብለን አናስብም። ምክንያቱም እንዴት ነው ይሄ ቪዲዮን እያየች ትቀጥላለች ማለት አይቻልም። ግን ቢያንስ አንተ ጋር ባትሆንም ራሱ አልፈልግም ብትልህም ራሱ ስሜቷን ጠብቅላት please። በጣም ነው የምታሳዝነው። ራሷ ላይ ውሳኔ መጥፎ ውሳኔ እንድትወስን አታድርጓት። ይሄ ቪዲዮ እየመጣችሁ እየተለጣጠፋችሁ ቪዲዮ ዛሬ የምትሰሩት ነገ ዋጋ ያስከፍላችኋል። ታዝንባችኋለች። ራሷን የሆነ ነገር ራሷ ላይ የሆነ ነገር ብታደርግ ነገ አብርሽ የዛሬ ቪዲዮ መለጣጠፉና የዛሬ view የዛሬ ዶላር ምንም አይጠቅምህም። ግን የምትወዳትን ያንተን ልጅ በሆዷ የያዘችውን አታሳዝናት። ቢያንስ ሞራኗን ጠብቅላት። እንደዚህ ሚዲያ ላይ እየመጣችሁ አትሳሳሙ። እንዴ ነገ እሷ ጋር ስትታረቅስ፣ ነገ እሷ ጋር አብረህ ስትቀጥልስ እርቅ አይቀርም። ነገ ትታረቃላችሁ፣ አንድ ላይ ትሆናላችሁ። ቢያንስ ልጅ አለ በመሀላችሁ እና ይህን ነገር ስታዩ አንድ ላይ ተቀምጣችሁ ራሱ ያ እያደረግከው የነበረውን ቪዲዮ እንየው ብትልህ ራሱ ምን ያህል በቃ ውስጧ ሁሌም ተሰብሮ ነው አንተ ጋር የምትቀጥለው። ብትቀጥል ራሱ መቼም አታምንህም። ስለዚህ ቢያንስ ሞራኗን ጠብቅላት። የሄርሜላ ባልግና እስከ መጨረሻውም ህይወትም የላትም ይኖራታን ብዬም አላስብም። ግን አንተ ቢያንስ ሩታን ተረዳትና ስሜቷን ጠብቅላት። እርጉዝ ስለሆነች ነው እንደዚህ የሚያበሳጫት ጸባይዋ የሚቀያየረው እና በምታያቸውም ነገር ነው። Please አብርሽ በእናትህ ቢያንስ ተረዳትና ይሄን ነገር እኔ mention አድርጌ ነው post የማደርገው እና ቢያንስ እንኳ ይሄን ነገር ተረድተሃትኝ ባታደርጉ እላችኋለሁ። በጣም ያሳዝናል የእውነት ዛሬ በጣም ነው።